ረህመቱላሂ ወበረካቱ። በጣም አሳዛኝ መረጃ ይዤ መጥቻለሁ። በአሁኑ ሰዓት በጣም ትኩረት የሚያስፈልገው መረጃ ነው። ኢንሻአላህ ተከታተሉ። ራያ ገሃነም ገብታለች ይላል ርዕሱ። አሁን ነው የደረሰ መረጃው። እባካችሁ ለሌሎች share አድርጉ። በጣም አስፈላጊ ነው። በአሁኑ ሰዓት ወርቄ ላይ እየተሰራ እየተካሄደ ያለው ነገር በጣም ልብ ያማል። ትክክለኛ መረጃ ነው። አደራ እምላችሁ ይህን መረጃ የምትሰሙ share ሳታደርጉ እንዳታልፉ አደራ አደራ። መንደሮች በእሳት እየተለኮሱ ነው። ንጹሐን እየተገደሉ ነው። ትክክለኛ መረጃ ምንጭ ነው። አሁን የወርቄ መንደሮች በእሳት እየጋዩ ነው። 024 ወርቄ፣ ደቡቡቲ፣ አቡሄይ፣ ጎንቢሳ አሁን በወያኔ ጁንታ የሽብር ቡድን ተለኩሰዋል። 023 ወርቄ፣ ኤርባና አባገለቢ አሁን እየነደዱ ነው። በርካታ ህዝብ ተገለዋል። ህዝቡ ተንገላትቷል። ማርማርቲ የሚባል ቦታ ላይ አቶ መሐመድ ፈንታ ከ7 ዓመት ልጁ ጋር ተመትቶ ወድቋል። በርካታ የአርሶ አደር ከብቶች እየተነዱ ነው። ውረኔ የከብቶች ማሰማሪያ ቆማ ከ200 ከብቶች በላይ፣ ጮቢ በሚባል ቦታ ከ190 በላይ ከብት በ023 ወርቄ ፍየልና ግመል ተነድተዋል። አማራ አሻና ከኖ ጎላ ከ200 በላይ ከብቶች ፍየልና ግመል ተነድተዋል። በተመሳሳይ በራያ ቆቦ ወረዳ አርቢት 027፣ ዲኖ 025፣ ተኩለሽ 026፣ በረሃ 030፣ ገደባ 028፣ አምዳቫ ሸዎች 029። በጥቅሉ ራያ ቆቦ ላይ የጠላት ኃይል በጣም ተከማችቶ ስላለ ከፍተኛ ውድመት እያደረሰ ነው። የነዋሪዎችን ከብትና ፍየል እያረደ እየተመገበ ነው። ሮቢት፣ ጎብዬና ቆቦ ተመሳሳይ ነው። ወንዱ መሳሪያ አምጣ፣ ሴቷን ባሎቻችሁ መሳሪያ ካላመጡ እናንተን እንገላለን አንለቅም በማለት አግታቸዋል። ያልታገቱት ስንቅ ሰንቁ እያሉ ጥላት እያስገደደ ነው። በመጨረሻ መረጃ ሰጪዎች ያስተላለፉት መልእክት መንግስት ካለ በአስቸኳይ ይድረስልን ብለዋል። ህዝብ ከዚህ በላይ መሰቃየት የለበትም። ሁላችንም የራያ ህዝብ ጥቃት ተሰምቶን በጋራ ልንቆም ይገባል። ጥላትን በጋራ እንመክት። የእስካሁኑ አልፏል። ትኩረት ለራያ ህዝብ ይላል። እንግዲህ ዛሬ የደረሰ መረጃ በጣም የሚያሳዝንን የወርቄ ልጅ እንደመሆኔ መጠን አካባቢውንም ለይቼ ስለማውቀው እንግዲህ በጫካው ከብትና ፍየል የያዙትን እረኞች ደብድበው ግማሹን ገለው በሬና ከብት ወደ ላይ አምጥተዋል። ወደ ወርቄ ወደ ከተማው ነድተዋል። ምክንያቱም በከተማው ያለው ንብረት በሙሉ በልተው ጨርሰዋል። ፍየሉን፣ ግመሉን፣ ከብቱን ጥብስ እየሰሩ ገበሬው በረሃብና በውሃ ጥም በጫካ እየሞተ እነሱ ግን ጥብስ እየሰሩ ጨርሰው ሲጨርሱ ከታች ጎመጅ በረሃ የተነዱትን ከብቶች ሄደው አምጥተውባቸዋል። ብዙ እረኞች ጨፍጭፈዋል። እንዲሁም የጠራሁላችሁ ከተሞች አባገለቢ፣ ወርቄ፣ ጎንቢሳ፣ በቃ አባገለቢ፣ ኢርባ የተለያየ ቦታዎች በእሳት እየተጋዩ ይገኛል። ዛሬ አሁን የደረሰ መረጃ ነው እና እባካችሁ ድረሱልን፣ እባካችሁ ለራያ ትኩረት አድርጉ። ራያ ወርቄ ላይ በጣም ከፍተኛ እንግልት እየተሰራ ነው። እንዲሁም ደግሞ በወርቄና አካባቢዋ በጣም ግፍ እየተሰራ ነው። እንዲሁም ደግሞ መሐመድ ፈንታ እስከ ልጁ ወርቆ ይገኛል። ማንም ያነሳው የለም። እባካችሁ ትኩረት አድርጉ፣ ድረሱላቸው። እባካችሁ የተረፉት እንዳይሞቱብን። በቃ ንብረት በሙሉ አውድመዋል። አፈር ብቻ ነው ያለው ወርቄ ላይ አሁን አፈር ብቻ ነው ያለው። የገበሬውን ቤት አውድመዋል። ከብትና ፍየል አርደዋል። የተረፉትን መብላት ያቃታቸውን እየገደሉ ይገኛሉ። በአሁኑ ሰዓት ከትናንትና ጀምሮ እያንዳንዱን እያቃጠሉ ይገኛሉ። ህዝቡን እያሰቃዩ ይገኛሉ። እባካችሁ ለሚመለከተው አካል ጩሁና ዛሬና ነገ ወርቄ ላይ እልባት ማግኘት አለበት። በቃ በጣም ችግር ውስጥ ናቸው። አሁን የደረሰኝ ማስረጃ ነው። እባካችሁ ይህን መረጃ እንደው ለአላህ ብላችሁ ተሰሚነት ላለው ሚዲያ አድርሱልኝ። አደራ አደራ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።